ሃሌሉያ። እንፈርዳለን። አሜን አሜን። ኢዮብ መጽሐፍ ላይ አንድ ቃል አለ፣ በጣም touch የሚያደርገን፣ በጣም touch ነው የሚያደርገው ይሄ ቃል። ኢዮብ ምዕራፍ 9 ቁጥር 19፣ የኃይል ነገር ቢሆን እርሱ ኃያል ነው፣ የፍርድም ነገር ቢሆን ፈራጅ ነው አይልም። አሁን ሚስጥሩን እዩት። የፍርድ ነገር ቢሆን ጊዜን ወሳኙ ማን ነው ይላል። ፍርድ normally character ኡ ምን እንደሆን ታውቃላችሁ? የመፍረድ ጉልበት ማለት በጊዜ ላይ የመወሰን አቅም ማለት ነው። እዚህ ስፍራ ላይ ኢዮብ በጣም በሚገርም አኳኋን ነው ያስቀመጠው። ምንድን ነው ያለው? የፍርድስ ነገር ቢሆን አለና ጊዜን ወሳኙ ማን ነው? ጊዜ ወሳኙ ማን ነው? ጊዜ የሚወስነው ምን ማለት ነው? 10 ዓመት boom፣ በቃ በሚቀጥሉት 10 ዓመት እስር ቤት ውስጥ ትገባለህ። አመፅ እየተካሄደ ነው። አመፅ እየፈሰሰ ነው። በቃ ከዚህ በኋላ አመፅ አይሆንም። ይገባችኋል? ምለው ከባላንጣዬ ጋር ፍረድልኝ። እየተከራከረች ነው፣ እየተከራከረች ነው። ውቺ ሴትዮ አሰለቸችኝ። እግዚአብሔርን ባልፈራ ሰውንስ ባላፍር እንደው ስለ ጭቅጭቋ ስል ልፍረድላት ቡም። ከዛ በኋላ አትመጣም። አልቋል፣ ጉዳዩ ተፈጽሟል። ፍርድ ጉልበቱ ጊዜን ምን ማለት ነው? መወሰን። ዛሬ እኔ እናገራለሁኝ። በጣም ብዙዎቻችሁ በጌታ በኢየሱስ ስም ከእናንተ ጋር ለረጅም ዘመን የኖሩ፣ በጊዜ ውስጥ አብረዋችሁ የሄዱ አድካሚ የሆኑ ኪዳኖችና ስርዓቶች ሁሉ ቆሙ። ጊዜን ስለሆነ የምንወስነው። ዳዊት እንደዚህ ያለ፣ ጊዜ ሲደርስ በጽድቅ ምን እላለሁ? እፈርዳለሁ። ጊዜ ሲደርስ ዳዊት ወደ ዙፋኑ ሲመጣ፣ right position ኑ ላይ ሲቆም የሚናገረው ነገር ሁሉ ጊዜን ይወስናል። ከዚህ ቀን በኋላ ደሃ አትሆንም፣ በቃ አትሆንም ካለ አትሆንም። የሚቀጥለው ጊዜ የብልጽግና ጊዜ ይሆናል። የሚቀጥለው ጊዜ የጤንነት ጊዜ ይሆናል። የሚቀጥለው ጊዜ የኃይል ጊዜ ይሆናል። ጊዜን የመወሰን አቅም ነው። ቤትክ ውስጥ ሐዘን ነበረ፣ ፍርሃት ነበረ። ከዚህ በኋላ ቤት የሰላም ቤት ይሆናል። እንደዚህ ነው የሚወሰነው። ፍርድ ነው። ስለ ፍርድ ስናወጣው ቁረጠው ፍለጠው ብለህ ትተህ መሄድ አይደለም። የተፈረደበት ከዛን ጊዜ ጀምሮ እንደ ቃሉ በላዩ ላይ ይሆንበታል። የተፈረደበት ልክ እንደተነገረው እንዲሁ ይሆናል። ስለዚህ ዛሬ በጣም ትልቅ ቁልፍ ነው የምትይዙት። ትልቅ የመፍረድ ኃይል ነው እጃችሁ ላይ ያለው። ኢየሱስ ጌታ ነው። የመፍረድ ጉልበት በእናንተ ውስጥ አለ። የእግዚአብሔር መብረቅ፣ የእግዚአብሔር ዝናብ፣ የእግዚአብሔር መገለጥ፣ የእግዚአብሔር ነጎድጓድ ከእናንተ ጋር ጊዜውን ለመወሰን አብሯችሁ ይሰራል። ጊዜውን ይወስናል። ጊዜ ነው። በጣም ከሁሉ ነገር በላይ አቅም ያለው ማን ነው? ጊዜ ነው። ነገሮችን የሚጨርሳቸው ማን ነው? ጊዜ ነው። ለዚህ ነው ጌታ ኢየሱስ አልፋና ኦሜጋ የሆነው። አልፋም እሱ ነው፣ ኦሜጋም እሱ ነው። በአልፋና በኦሜጋ መሃል ምን ብትንፈራገጥ ኦሜጋ ላይ ስትደርስ ታልቃለህ። ይገባችኋል? ምለው ምን ረጅም ዘመን ኖሬያለሁ፣ እኛ እኮ እንዲህ እንትን በአመታት ውስጥ ጥበብ አግኝተናል ብትል አልፋ ላይ እስከሌለህ ከየት እንደመጣህ ወዴት እንደምትሄድ አታውቅም። It's a big wisdom። አልፋና ኦሜጋን ከያዝክ brother፣ መሀል ላይ የሚሆን ነገር meaningless ነው። Meaningless, meaningless ይላል ሰለሞን። ንፋስን እንደመከተል ከንቱ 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 ትርጉም አልባ ነው። ዛሬ በሕይወታችሁ ላይ መውደቅ መነሳት ልምድ ያደረጋችሁ ከዚህ በኋላ ወደ ላይ ትወጣላችሁ። ከክብር ወደ ክብር ትለወጣላችሁ። ከፊታችሁ ያለው ጊዜ እንደዚህ ነው ማለት ነው። መውደቅና መነሳት ዛሬ ተፈርዶበታል። መልካም ወደ እናንተ እንዳይቀርብ የሚቃወሟችሁ፣ መልካም ወደ እናንተ እንዳይመጣ የሚከለክሉ ማንኛቸውም አጋንንታዊ ኃይሎች ዛሬ ተፈርዶባቸዋል። መልካምን ወደ እናንተ የሚስቡ መላእክት ከእናንተ ጋር ይሰራሉ። በኢየሱስ ስም ፈርጃለሁ። ሃሌሉያ፣ ሃሌሉያ። ሕይወታችሁን በወጥመድ የያዙ እንቅፋት ያደረጉባችሁ ወጥመዱ ተፈቶ እንድትለቀቁ ፈርጃለሁ። በጌታ በኢየሱስ ስም ፈርጃለሁ። ወጥመድ ተሰበረ፣ እኛም አመለጥን። በኢየሱስ ስም አምልጣችኋል። ወጥመድ ውስጥ የቆያችሁበት ጊዜ ሊኖር ይችላል። ነፍሳችሁ ተጠምዳ ሊሆን ይችላል። በተለያየ ጉዳይ ሱስ ሊሆን ይችላል። የተለያየ ባህሪ ሊሆን ይችላል። የተለያየ ስራ ሊሆን ይችላል። ጠላቶቻችሁ ኃያላን፣ ጉልበተኞች፣ ጨካኞች፣ ክፉዎች ሊሆኑ ይችላሉ። መጽሐፍ እንደሚል ዛሬ እናገራለሁ። በጌታ በኢየሱስ ክርስቶስ ስም የአለቆች ዘንግ በእናንተ ላይ ተሰብረዋል። ቀንበራቸው ተሰብሯል። ከቀንበር በታች የኖረ ሰው በሰባተኛው ዓመት ነፃ እንደሚወጣ በመለከት ድምፅ ዛሬ አንተ በኢየሱስ ስም ነፃ ወጥተሃል። ነፃነት ሆኖልሃል። በጌታ በኢየሱስ ስም በልዑል ቅባትና መለኮታዊ ኪዳን ላይ ቆሜ የሰው ልጅ ለመፍረድ ስልጣን አለው በሚለው በእግዚአብሔር ልጅ በኢየሱስ ክርስቶስ ስልጣን ሆኜ እናገርብሃለሁ። ማንኛውም ባንተ ላይ ተሰርቶ እየተከናወነ ያለ መሳሪያ ከዚህ ቀን ጀምሮ ከንቱ ሆኗል። በኢየሱስ ስም ከንቱ ሆኗል። በሰውነትህ ላይ፣ በአጥንት ላይ፣ በጅማት ላይ፣ በኩላሊት በኦርጋኖችህ ላይ፣ በአይምሮህ ላይ፣ ከራስ ከአንገት በላይ ባለ ሰውነት ላይ የተገለጠ የትኛውም የበሽታ ኃይል ከዚህ ቀን ጀምሮ እንዳይሰራ በኢየሱስ ስም ፈርጃለሁ። ካንተ ተወግዷል። ጊዜን የምወስንበትን መለኮታዊ ምሪት ተቀብያለሁና በኢየሱስ ስም ከፊት ያለው ቀን ብሩህ ቀን ሆኖልሃል። ብሩህ ቀን ሆኖልሃል። ፀሐይህ እየደመቀች ትሄዳለች። በኢየሱስ ስም ፀሐይ እየደመቀች ትሄዳለች። መለስ ለመለስ። ያንተን case አንሳ፣ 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 አንሳ case። ጊዜን ባንተ ህይወት ላይ ወስዶ እየሰራብህ ያለው ኃይል እየወሰደ ያለውን በመንገድ ላይ ጊዜን ከሰው ጉዳይ ጋር መጀመሪያ አታያይዝ። ራስህን አርነት አውጣ። ከራስ ነገር ጋር ተያያዝ። እነከሌ እያሉ አትበል። እግዚአብሔር በፍርድ ነገርን ይፈጽማል። ነገር በፍርድ ነው የሚፈጸመው። መጽሐፍ እንደሱ ነው የሚለው።
በጌታ በኢየሱስ ክርስቶስ ስም ጸልዩ። አፋችሁን ክፈቱ፣ ጸልዩ፣ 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 ጸልዩ። ዣዳባ ሳሌ ከለበ ረዲያላ ኪያላባ ሶሎቦዶ ጆሎ ኮሮቦዶ ራጌላ ባዲያላ ገደገለ በገደገለ በረደገ። የእግዚአብሔር ሰው እንደዚህ አለ፣ ምድሪቱን ምታ አለው። እርሱም ሶስት ጊዜ መትቶ አቆመ ይላል። የእግዚአብሔርም ሰው ተቆጣ። አራት አምስት ጊዜ መተህ ቢሆን ጠላቶችህን ፈጽመህ ታጠፋ ነበር አለ። ስለዚህም የእግዚአብሔር ሰው አለ፣ አሁን ጠላቶችህን ሶስት ጊዜ ትመታቸዋለህ። ኢየሱስ ጌታ ነው። ሶስቱ ድል የተረጋገጠ ነው። ምክንያቱም የእግዚአብሔር ሰው ወስኗል። ኢየሱስ ጌታ ነው። እየጠበቀ የነበረው የምፈርድልህ ምን ያህል እንደሆነ ንገረኝ የሚል፣ ሰውየው ግን ሶስት ጊዜ መጥቶ አቆመ። የእግዚአብሔር ሰው ሶስት ጊዜ የመታኸው ሶስት ጊዜ ትመታቸዋለህ። ኢየሱስ ጌታ ነው። አሁን እኔ እላችኋለሁ በጌታ በኢየሱስ ክርስቶስ ስም በፊታችሁ ባለው 10 ዓመት የሚነሳባችሁ ማንኛውም ጠላት በፊታችሁ የተመታ ይሆናል። በኢየሱስ ስም የተመታ ይሆናል። ኦዲባላሲ ካላራላሲ የሚቋቋማችሁ በሚቀጥለው 10 ዓመት ኃይል አይኖርም። ርስታችሁን እየወረሳችሁ ትሄዳላችሁ። በኢየሱስ ስም ፈርጃለሁ። ማጋዳጋላ ባራ ላይ ሳሊ በለገደገሎ ባራዲያ ሌጀደገደገለ በሰንዶ ለበረደገ አላፋዲ ለበደገለ ጸልይ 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 ሾሎ ዶጎሎ ቦኮሎ ቦድራ ባጀለገደገለ ቦሴለበደ ማክሬዲያላ ጄላ ጋዳጋላ ባራዲያ ሬጀለገደ ጋዳጋላ ባራዲያ ራጀለገደገለ። የእግዚአብሔር ሰው እንደዚህ አለ፣ ለእግዚአብሔር በሰጠሽው ልጅ ፋንታ እግዚአብሔር ልጆችን ይስጥሽ። ሐና መካንነቷ በጸሎቷ ተሰበረላት። ከዛ በኋላ ግን ደግማ ልጅ አልወለደችም። ሳሙኤልን ለእግዚአብሔር ሰጠችው። ደግማ አልወለደች። እንደገና መካን ሆነች ማለት ነው። ቤቷ ውስጥ ልጅ የለም። የተቀበለችውን ሰጥታለች። እኔ ዛሬ በላይክ ላይ እናገራለሁ። በጌታ በኢየሱስ ስም ማንኛውም ለእግዚአብሔር በሰጠኸው ነገር መልስና ፍሬ ያልመጣልህ ሁሉ በ10 እጥፍ ይመለስልህ። ለእግዚአብሔር በሰጠኸው ፈንታ እግዚአብሔር በዚህ ዓመት በ10 እጥፍ ነገርን ይመልስ። ማሌሌ ኮሎሞሎ ዲባጋላ ሴሌ በደገሌ ባራባዲያራ ቾሎጎዶሲል ተቀበል፣ ተቀበል፣ ጸልይ፣ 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 ጸልይ። In the name of Jesus. ኮላ ቫላዲያሌ ቫላጋዳጋላ ቫላዲያሌ። እየጸለይን ያለነው ጊዜን የሚወስን ማን ነው? ፍርድ ነው። በውኑ ስለ ፍርድ ጊዜን የሚወስን ማን ነው? ፍርድ ጊዜን የመወሰን ኃይል ነው።
2 ዓመት ታስራል ካለ 2 ዓመት የትም መሄድ አትችልም። በዛ ጊዜ ውስጥ አንተ ፈቃድህ ተነጥቋል። 10 ዓመት እየኖርክ በእስር ቤት እያለ ሁለተኛው ዓመት ላይ መጥቶ ዛሬ ነፃ ትወጣለህ ተብሎ ከተፈረደ የሚቀጥለውን 8 ዓመት አትታሰርም። ምክንያቱም ፍርድ ተቀይሯል። ፍርድ ጊዜን ይወስናል። እጅህን አንሳ። ከፊት ያለው ጊዜ ሁሉ ላንተ የመልካም ጊዜ ነው። የንጽህና ጊዜ ይሆንልሃል። የፍትህ ጊዜ ይሆንልሃል። ደግሜ እላለሁ፣ የገናናነት ጊዜ ይሆንልሃል። የበረከት ጊዜ ይሆንልሃል። መጽሐፍ ሲናገር በሰለሞን ዘመን እስራኤል አረፈ ይላል። በኢየሱስ ስም ምድሪቱ በሚቀጥለው 10 ዓመት ታርፋለች። ጊዜ ዛሬ እንወስናለን። ሃሌሉያ፣ ሃሌሉያ። አንዳንድ ሰው አንተ ምን ስለሆንክ ነው በሆዱ ይላልና፣ ምረዳ ቅባት በላይ ስላለ ነው። ኢየሱስ ጌታ ነው። እንዲህ ይላል ዘፍጥረት መጽሐፍ ምዕራፍ 18። ሰዎቹም ከዚያ ፊታቸውን አቀኑ፣ ወደ ሰዶምም ሄዱ። አብርሃም ግን በእግዚአብሔር ፊት ገና ቆሞ ነበር። አብርሃምም ቀረበ አለም፣ በውኑ ጻድቅ በኃጢአተኛ ላይ ታጠፋለህን? 50 ጻድቃን በከተማይቱ ውስጥ ቢገኙ በውኑ ሁሉን ታጠፋለህን? ከተማይቱንስ በእርሷ በሚገኙት 50 ጻድቃን አትምርምን? ይህ ከአንተ ይራቅ። ጻድቁን ከኃጢአተኛው ጋር ትገድል ዘንድ ጽድቁንም እንደ ኃጢአተኛ ይሆን ዘንድ እንደዚህ ያለ አድራጎት ከአንተ ይራቅ። ስሙ፣ የምድር ሁሉ ፈራጅ በቅን ፍርድ አይፈርድምን? የምድር ሁሉ ምን ፈራጅ። እንኳን ደስ አላችሁ። ዛሬ የተገኛችሁበት ጉባኤ የምድር ሁሉ ጉዳይ የሚፈረድበት ጉባኤ ነው። የእናንተ case ምንም አይነት ቢሆን የገባችሁበት court፣ የተገኘበት ፍርድ ቤት የምድር ሁሉ ፈራጅ። ክስክ ይኸውልህ፣ ተሰረቅኩኝ፣ ተዘረፍኩኝ፣ ተደበደብኩኝ፣ እንትኔ ጠፋ ምናምን ስትል ወንጀል፣ ፍትህ ደግሞ ስትጠይቅ በዚህ በኩል እዚህኛው ፍርድ ቤት በሽታም ይሁን ፍርድ ያስፈልገዋል። ድህነትም ድሃ ሆኛለሁ፣ ስለዚህ ፍረድልኝ። ድህነትም በፍርድ ይወገዳል። ስራ የለኝም፣ ስራ እንዳጣ ሆኛለሁ፣ ፍርድ ያስፈልገዋል። በፍርድ ይወገዳል። ስራ ማጣት ካንተ ህይወት ይወገዳል። ሰዎች በላዬ ተነሱ፣ በሐሰት ሽንገላ ቃል ተሰለፉብኝ፣ በፍርድ ካንተ ይወገዳሉ። ሕይወቴ ይለምልምልኝም ብለህ ማመልከቻ ብታስገባ ይሄ ፍርድ ቤት የምድር ሁሉ ፈራጅ ያለበት ፍርድ ቤት። በማንኛውም ጉዳይ አጋንንት ናቸው ያስጨነቁኝ፣ ዛሬ ይፈረድባቸዋል። ጎበዝ፣ ይፈረድባቸዋል።
እግዚአብሔር አምላክ ነገሩን በፍርድ ባንተ ላይ ይዘጋል። የእግዚአብሔር የፍርድ መገለጥ በጠላቶች ላይ ይታያል። እግዚአብሔር ጊዜን ስለወሰነልህ በፍርድ ቃል የምድር ሁሉ ፈራጅ ማንኛውንም በላይህ ላይ የተሰራን ወጥመድና ቀንበር ሰብሮልሃል። አርነት እንድትወጣ ፈርዷል። ታውቃላችሁ፣ አንዳንድ ሰዎች እግዚአብሔር አስቀድሞ የፈረዳቸው ነገር፣ አንድ ሰው በባርነት ራሱን ቢሸጥ 7 ዓመት 6 ዓመት ግዛው፣ ሰባተኛው ዓመት ልቀቀው ይላል። እግዚአብሔር ልቀቀው ባለ ሰዓት ሰዎች አይለቁም። እግዚአብሔር ዝም አይልም። ይገርማችኋል፣ ዝም አይልም። ምክንያቱም ፈርዷል። እነሱ ግን በሰባተኛው ዓመት ሰውየው ፈቃደኛ አይደለም፣ ጆሮውን አልበሱትም፣ ግን አልለቀቁትም። ስለዚህ እግዚአብሔር በነህምያ በኩል መጣና ሲናገር ምን አለ? እናንተ ወንድሞቻችሁን ገዛችሁ፣ ሰባተኛው ዓመት ሲመጣ ነፃ አይወጡም አላችሁ። ስለዚህ እግዚአብሔር ከተማችሁን አቃጠለ፣ ቅጥራችሁን አፈረሰ፣ በራችሁን አቃጠለ። ሰንበትን ምን አላላችሁም? አልጠበቃችሁም። የእግዚአብሔር ፍርድ ከመፈጸም አትቆምም። እኔ ነግራችኋለሁ፣ ዛሬ የምፈርደው ሁሉ በማይፈጽሙ ላይ የእግዚአብሔር በቀል ከላያቸው ይወርዳል፣ በላያቸው ላይ ይወርዳል። የሚበቀላቸው ይላካል። ድንገት እያወራው ያለ የሚመስለው ሰው አለ። ወሬ ማወራ ይመስለዋል አንዳንዱ። መዝሙር 82፣ እስኪ እኔ አማኝ ነኝ በሉ። ልዑል እግዚአብሔርን አምናለሁ በሉ። በቃሉ አምናለሁ በሉ። እግዚአብሔር በአማልክት ማኅበር ቆመ፣ በአማልክት መካከል ይፈርዳል። እስከ መቼ በሐሰት ትፈርዳላችሁ? እስከ መቼ ስለ ኃጢአተኛ ፊት ታደላላችሁ? ለድሆችና ለድሃ አደጎች ፍረዱ፣ ለችግረኛና ለምስኪን ጽድቅን አድርጉ። ብቸኛውንና ችግረኛውን አድኑ፣ ከኃጢአተኞችም እጅ አስጥሏቸው። አያውቁም፣ አያስተውሉም፣ በጨለማ ውስጥ ይመላለሳሉ። እኛ የእግዚአብሔር ፍርድ ገብቶናል። ከጎን ላለው ሰው የእግዚአብሔርን ፍርድ አውቄያለሁ በለ። ፍርዱ ይሄ ነው በለ። ጨለማው ተፈርዶበታል በለ። ክፉ ተፈርዶበታል። ሞት ተፈርዶበታል። እኔ የብርሃን ልጅ ነኝ፣ ለመልካምነት እፈርዳለሁ። አንዳንድ ሰው አትፍረዱ ብሏል ጌታ ይላል። አትፍረድ ማለት በራስ አይምሮ ነው። የእግዚአብሔርን ፍርድ አታስፈጽም አይደለም። በራስ አይምሮ ነው አትፍረድ ያለው ጌታ እንጂ ጌታ በሌላ ቦታ ደግሞ ጳውሎስ እንኳን በሰውና በመላእክት እንድንፈርድ አታውቁም ይላል። እና ጳውሎስ ከጌታ ጋር እየተጣላ ነው። መፍረድ የቤተ ክርስቲያን nature ዋ። ስለማትፈርዱ እኮ ነው ክፉ ከእናንተ ጋር የሚኖረው። ክፉ አብሯችሁ ይኖራል። ሂድ በቃ ሂድ አለ አላለም? ቅድም ሂድ አለው። ከዛ አሮጊቷ እቃዋን ሰብስባ ሄደች። ቆይ ቢል ኖሮ አሮጊቷ ከነ ልጇ ምን ትላለች? ትቆያለች። ሂድ ያላልከው አይሄድም brother። ዛሬ በፍርድ ሂድ ትለዋለህ። የፍርድ አቅሙ ምን እንደሆን ታውቃለህ? አስፈጻሚ ከጀርባ አለው። እምቢ ቢል እሳት ይበላዋል ይላል መጽሐፍ። በቀልና ፍርድ የኔ ነው ይላል። ማናማ ላንብብላችሁ። በሌላ አማርኛ በቀል ምን ማለት ነው? ፍርድንስ ለምን አስከትሎ ያመጣል? እግዚአብሔር በፍርድ ጉዳይ ላይ የጥፋታቸው ቀን ቀርቧልና የሚመጣባቸውም ነገር ይፈጥናልና። ሰማችሁ? እግራቸው ሲሰናከል በቀልና ፍርድ የኔ ነው። እግዚአብሔር ነገሩን እንዲፈጸም ምን ይለዋል? ያፈጥነዋል። ፈጥኗልና። ለምን? መበቀልም መፍረድም የማን ነው? የእግዚአብሔር ነው። ዛሬ እግዚአብሔር ስላንተ ይፈርዳል። እግዚአብሔር በአማልክት ማህበር ቆመ። እግዚአብሔርም አለ፣ እስከ መቼ በሐሰት ትፈርዳላችሁ? ዝቅ ብሎ ምን ይላል መሰላችሁ? ሁላችሁ የልዑል ልጆች ናችሁ፣ ከኃያላን እንዳንዱ ትወድቃላችሁ። ሁላችሁ የማ ልጆች ናችሁ? የማ ልጆች ናችሁ? እስኪ የልዑል ልጅ ነኝ በሉ። እንድፈርድ ተጠርቻለሁ በል። እግዚአብሔር በሕዝቡ ላይ ፈራጅ አድርጎ ምን ብሎሃል ይላል? አስነስቶሃል። ነገስታት ሕዝቡን ምን እንዲያደርጉት ነው የተጠሩት? እንዲፈርዱ ነው። በጽድቅ እንድትፈርድ ቀብቼሃለሁ። የምድር ሁሉ ፈራጅ በቅንነት አይፈርድምን አለ አብርሃም። እግዚአብሔርም ቅን መሆኑን ተከራከረ ማለት ነው። ተከራከረ እግዚአብሔር ቅን መሆኑን። 50 ሰው ሲለው አልፈርድም ቢገኙ አለ። 40 ካሉ ምን እያለ 10 5 ድረስ ወርዶ የለም። ጻድቁን ከኃጢአተኛው ጋር ብሎ እሱ ኖን እንትናን ሎጥን እያሰበ እግዚአብሔር መልአክ ልኮ በሉ ቶሎ አስወጡት። እሱን ጻድቅ ሎጥ ነፍሱን እያስጨነቀ ስለሚል ጻድቁን ከኃጢአተኛው ጋር ምን አይልም፣ አይፈርድም። ስለዚህ የተገኙትን ሶስት ጻድቃን አንድ ጨው አስወጣ። ኢየሱስ ጌታ ነው። አይደለም? እነሱ ወጡ። የቀሩት ግን ጻድቅ ፈራጅ ከሰማይ እሳት አውርዶ በላቸው። ጻድቅ ፈራጅ። አንዳንድ ሰው እቺ ጉዳይ እኮ ጽድቅ የምትለው ከተነሳች ጥፋተኛው እኔ ነኝ ይላል። አይዞ ባንተ አይደለም የሚፈረድ። የእግዚአብሔርን ፍርድ አላወቃችሁም ይላል። ፍርዱ በክርስቶስ ነው። ስለዚህ መጽሐፍ በክርስቶስ የሚገባ አለ። ከጨለማ አድኗቸው የሚለው እሱን ነው። ጨለማ ነው በላይ ላይ የሚሰለጥነው። ጨለማ ላይ ነው ክርስቶስ የሚፈርደው። እያንዳንዱ ቅድም ያልኩህ በአንተ ህይወት ላይ የምታየው ድህነት የሆነ ድሃ spirit አብሮክ ስላለ ነው። ዛሬ እሱ እንዲህ ቆማል፣ አንተ እንዲህ ተፋታችኋል። ሰውነትህ ላይ ሳምባ ነው ይበሉ፣ መተንፈስ አቃተ ይበሉ፣ ጥርስ ነው ሚያም ይበሉ፣ ምናምን ይበሉ፣ ይኸውልህ የሆነ presence ነው ተፈርዶበታል። ፍርድ ቤት ምን እንዲሆን ታውቃለህ? ወደ እስር ቤት ይግባ የሚል ፍርድ ከተፈረደ እዛ የቆመ ፖሊስ አለ። እቤት ሄደ ልብስን ይዛ አይደለም ፍርድ ቤት የምትሄደው፣ በዛው ተይዞ። ኢየሱስ ጌታ ነው። አሁን ቶሎ ቶሎ እንጸልያለን። አሁን ይኸውልህ እያንዳንዱ አብሮክ ዘመናት የቆጠሩ ድህነት ቢሆን፣ መከራ ቢሆን፣ በሽታ ቢሆን፣ ጭንቀት፣ ሞገስ ማጣት፣ ትምህርት አለመግባት፣ ፍርሃት ምናምን ምናምን እዛው ድው እያረግ አስፈጻሚ፣ ድው እያረግ አስፈጻሚ፣ ቶሎ በል ጸልይ ጸልይ ጸልይ። ማላሪ ባላሬ ፍረድ። የልዑል ልጅ ነህ፣ ፍረድ። የልዑል ልጅ ነህ፣ ፍረድ። ሃሌሉያ። ቃሉ የሚለው እንደዚህ ነው። አሁን እኔ ብቻዬን እኔ እንደሆንሁ ከእኔም በቀር አምላክ እንደሌለ እዩ። እኔ እገድላለሁ አድንማለሁ። የሚገድለውን ምን ይላል? መግደል ያለበትን ይገድላል። እኔ ምን እላለሁ? እገድላለሁ። ደግሞ ምን እላለሁ? አድናለሁ። ዛሬ ለደህንነት ለሚገባው ደህንነት ይሰጣል። መገደል የሚገባውን በአንተ ዘንድ ይገድለዋል። እኔ እመታለሁ እፈውስማለሁ፣ ከእጄ የሚያድን የለም። እጄን ወደ ሰማይ እዘረጋለሁና እንዲህም እላለሁ፣ ለዘላለም እኔ ሕያው ነኝና። የሚንቦጎቦግ ሰይፌን እስለዋለሁ፣ እጄም ፍርድን ትይዛለች። ሰይፉ ተስሎ መግደልም ምንም ምንም የሚያደርገው በሰይፉ ነው አይደለም? ሰይፉ ተስሎ በእጁ የሚይዘው በምንድን ነው? ፍርድን የያዘ ሰው ነው ሰይፍ የሚይዘው። መዶሻ አይደለም የሚይዘው፣ ስልጣን ማለት ነው አይደለም? ስልጣኑ በማን እጅ ነው? ሰይፍ በታጠቀው እጅ ነው። ሰይፍ የታጠቀው ነው፣ እሱ ነው ስልጣን ያለው። እግዚአብሔር የሚንቦጎቦገውን ሰይፍ፣ ያንን ሰይፍ ምን ብሎ ጠራ? ፍርድን በእጄ ይዣለሁ። ምን ይዟል? ፍርድ በእጁ ይዟል። አሁን brother፣ ፍርድ በእጁ ካለ እንዲህ ይሆናል። ጠላቶቼን እበቀላለሁ፣ የሚጠሉኝን ፍዳቸውን እከፍላለሁ። ልቀጥለው። እግዚአብሔር ዛሬ ጠላቶች ሆነው ተቃርነው የቆሙትን ሁሉ ይበቀላል። የወሰዱብህን፣ የበሉብህን፣ ማንኛቸውንም ዘመናት የያዙብህን ነገር፣ 25 ዓመት ያታገሉህን ነገር በኢየሱስ ስም በ10 እጥፍ ይመልሳል። የሚጠሉ ከዚህ ጀምሮ ፍዳቸውን ይቀበላሉ። ያሳደዱ አሁን የሚሰደዱበት ጊዜ ይሆናል። የረገሙህ የተረገሙ ይሆናሉ። የዋሹብህ ውሸታቸው ታደናቅፋቸዋለች። የተወጉት ከተማረኩት ደም ፍላጻዎቼን በደም አሰክራለሁ። ከጠላት አለቆችም ራስ ሰይፌ ስጋን ይበላል፣ የባሪያዎቹን ደም ይበቀላልና ጠላቶቹንም ይበቀላቸዋልና ምድሪቱንና ሕዝቡን ይክሳልና። እናንተ አሕዛብ ሆይ ከሕዝቡ ጋር ደስ ይበላችሁ። እዚህ የእግዚአብሔር ሕዝብ የሆነ ሰው በታላቅ እልልታ ጭብጨባ ያለ
ካሳ ወጥቶልሃል።
ካሳ ወጥቶልሃል። ካሳ ወጥቶልሃል። ካሳ ወጥቶልሃል። የእግዚአብሔር ሕዝብ ጋር ደስ ይበላችሁ። እግዚአብሔር ፍርድን አድርጓል። እግዚአብሔር በዚህ ፍርድን ይዟል። ፍርድን ይዟል። ፍርድን ይዟል።
ፍርድን እይዛለሁ አለ፣ እበቀላለሁ አለ። አለቃ ሆነው ያሉትን ስጋቸውን አበላቸዋለሁ። ደግሞ አለ የእግዚአብሔርን ሕዝብ እክሳለሁ። እግዚአብሔር ምን ይላል? ይክሳል ማለት በዛ በጠላቶች ዘመን ተወስዶብህ የነበረ፣ ተነጥቀ የነበረ፣ ተጎድተ የነበረ ማንኛውም የሆነውና የነበረው ነገር ሁሉ ምን ይላል? ይመለሳል። ለአንቺ ደግሞ ስለ ደምሽ ቃል ኪዳን ሁለት እጥፍ አድርጌ እንድመልስልሽ እንደተባለ በኢየሱስ ስም ጠላት የወሰደብህ ማንኛውም ነገር ሁለት እጥፍ ተመልሷል። ጠላት የያዘብህ ቅባት፣ ጠላት የያዘብህ ጥበብ፣ ጠላት የያዘብህ ሞገስ፣ ጠላት የያዘብህ ማንኛውም ነገር ሁለት እጥፍ ተመልሶልሃል። ሁለት እጥፍ ተመልሶልሃል። እስቲ እግዚአብሔር ለዚች ምድር አስነስቶኛል የሚል ሰው እጁን ያሳየኝ። እግዚአብሔር አስነስቶሃል ለዚች ምድር። አሁን በዚች ምድር ላይ በሚሆን ስርዓት ላይ እንፈርዳለን። ምድሪቱ ወደ አዲስ ምዕራፍ እየገባች ነው። ከሚቀጥለው ዓመት ጀምሮ ይሄ ምድር የአዲስ መርህ፣ የአዲስ ጥበብ፣ የአዲስ ፖሊሲ፣ የአዲስ ህገ መንግስት፣ አዲስ ነገር ይበዛባታል። አገሪቱ ከዛ በኋላ በሚቀጥሉት ዘመናት የምትሄድባቸው ጉዳዮች ሁሉ በሚቀጥለው የሚወሰን ነው። ከመስከረም ጀምሮ አዲስ ነገር ፓርላማው ላይ ይታያል ማለት ነው። ብሔርተኛ የሚባል አስተሳሰብ፣ የሰው ጠላት፣ ድህነት የሚባል ከምድሪቱ ላይ፣ ክፉ ባህል፣ የሃይማኖት ቀንበር፣ እነኚህን ከምድር መጥረግ፣ ጠማማ ሰዎች፣ ጠማማ ሰዎች፣ ጠማማ ሰዎች አሉ። ጠማማ በቃ ክፉ ሰዎች፣ የሰው ደም፣ የሰውን ነገር ማበላሸት፣ የሰው ተንኮለኞች፣ ምቀኞች። ፖለቲካው ራሱ እኮ የቅኖች ፖለቲካ መሆን አለበት። ቅንነት መኖር አለበት ፖለቲካ ውስጥ። ፖለቲካ ግን አሁን የአውሬ ነው። አውሬዎች ናቸው ጠቅላላ እዛ ፖለቲካ ውስጥ የምታዩቸው ሰዎች ውሸታሞች እና አውሬዎች ናቸው። ምድሪቱ መቀየር አለባት። ምክንያቱም እኛ የምናምነው እኮ አጠገባቸው የሆነ አውሬ ስላለ ነው እንጂ ሰው በባህሪው አውሬ አይደለም። ሰው በባህሪው በሽተኛ አይደለም ብለናል አይደለም? ምን የሆነ presence አሮጊቷ ስትመጣ ሳምባ ቆሻሻ ልጥልበት ይችላል አይደል? ሴጣን 18 ዓመት አሰራት ሲል ሴትዮዋ ምንድን ናት? ጎባጣ ናት ሲባል እኮ እቺ ጎባጣ ሴትዮ ትላለህ አንተ። ለካ ከኋላ አስሮ የሚጎትታታል እሱ ነው። እሱን አናቱን ሲለው ኢየሱስ ሴትዮዋ ቀና አለች ማለት ይገባሃል። ስለዚህ ሰው በባህሪው ክፉ አይደለም። ቅን ቅን ሰዎች ወደ ፖለቲካው እንዲገቡ ክፉ ክፉ ከፖለቲካው ምን መባል አለበት? ሰው ብቻ አይደለም የሚወገደው brother፣ የሚወገደው wrong spirit ም ነው። ማን ነው ከኛ መሃል ፖለቲካ መልካም ነው ብሎ የሚያስብ? የለም። ፖለቲካ ማለት እኮ የኃይል ሁሉ መቋጠሪያ ማለት ነው። የኃይል ሁሉ መቋጠሪያ የሆነውን ስፍራ ትተነው ማለት ነው። እኛ ትተነው ፖለቲካ ውስጥ አንገባም። ለምን? ክፉዎች ስለያዙት ክፉ ሆኗል። ክፉ ሲወገድ ቅኖች ይይዙታል። እግዚአብሔር ንጉሥ ሊመርጥ ሲል ለእስራኤል፣ ንጉሥ ይንገስልን ሲሉት ለሳሙኤል፣ ንጉሥ ሊመርጥ ሲል ለእስራኤል እግዚአብሔር ምን አለ? በሉ እስኪ አንድ ክፉ ሰው ምረጡና አንግሱ አለ። ቅን የሆነውን የቄስን ልጅ፣ በእስራኤል እንደርሱ አይነት ቅን ሰው አልነበረም ይላል። ስለዚህ ፖለቲካ መሆን የነበረበት የምንድን ነው? የቅኖች ዓለም ነው መሆን የነበረበት። የቅኖች ዓለም ነው መሆን የነበረበት። አሁን ግን ፖለቲካ የቅኖች ዓለም አይደለም፣ የጠማሞች ዓለም ነው። ስለዚህ ዛሬ we judge ለምድሪቱ እንጸልያለን። ምድሪቱ ሙሉ ከድህነት፣ ከክፋት፣ ከበሽታ ምድሪቱ ላይ ካለ ማንኛውም የጨለማ ስርዓት ምድሪቱ እንድትጸዳ ፍርድን እንናገራለን። ምድሪቱን አጽዱ፣ አጽዱ። በግብፅ ምድር አልፋለሁ በጣዖቶቿም ላይ እፈርዳለሁ እንደሚል ዛሬ በኢትዮጵያ ምድር ላይ ያለ የትኛውም የጥንቆላ ስርዓት፣ የጨለማ ዓለም ኪዳን ስርዓት፣ የሞት ስርዓት፣ የፍርሃት መንፈስ፣ የክፉ መንፈስ፣ የጨለማ አምልኮት በጌታ በኢየሱስ ስም አሁን የ revival ጊዜ ነው። ልቀቅ። ምድሪቱ ላይ revival እንዲመጣ ፈርቻለሁ። ምድሪቱ ላይ ብርሃን እንዲበራ ፈርቻለሁ። የወንጌል እውነት እንዲጎላ ፈርቻለሁ። ምድሪቱን በሃይማኖት የያዙ፣ ምድሪቱን በሃይማኖት የያዙ፣ ምድሪቱን በሃይማኖት የያዙ፣ ዘመናት ያለፈባቸው፣ በዘመናት ውስጥ ምድሪቱን የኛ ናት ብለው የገዙ፣ የኛ ናት ምድሪቱ ያሉ፣ አሁን ምድሪቱ የክርስቶስ እንድትሆን ፈርቻለሁ። በኢየሱስ ስም ፈርቻለሁ። ጃዳጋ ጸልይ፣ ጸልይ፣ ጸልይ። ምድሪቱን የያዘ ነገር አስለቀቅ። ምድሪቱን የያዘ ነገር አስለቀቅ። ጃዳጋሱ ጋላራ ባባባላ ሬሌ ማለ ያላ ባባላ ያላ ባባላ ያረሰሌ ሎኪያ ባባባባ ዲያራቸ ለገደገሌ ባባባስ ኦፔኔ ሜሌ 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 ሜሌ። የምድሪቱን ኃይል ውሃዋን በጨለማ ኪዳን በጥንቆላ በመተት በድግምት የያዙ ባላባቶች፣ ጌቶች፣ የውጪ ግብጾች፣ ሱዳኖች የመተቱባት ውሃዋን ለመጠቀም ወንዟን፣ ወንዝ ህይወት ነው ወገኖቼ፣ ወንዝ ኃይል ለመጠቀም ነገሯን የያዙ በጨለማ ቃል ኪዳን የተያዙ ዛሬ ከዚህ ቀን ጀምሮ በኢየሱስ ስም ፈርደንባችኋል። ምድሪቱ ለሕዝቧ ኃይሏን ትሰጣለች፣ ማዕድኗን ታወጣለች፣ አቅሟን ትሰጣለች፣ ውሃዋን ትሰጣለች። ምድር ዘሯን ፍሬዋን የሚዘርባትን፣ ተራሮች ጉልበታቸውን፣ ድንጋዮች ሁሉም ኃይሉን ይሰጣል። ለምድሪቱ ላይ ለሚቀመጥባት ሕዝብ ለመልካም ትሆናለች። ምድሪቱ ሕዝቧን የምትበላ ሳትሆን ለሕዝብ ኃይሏን የምትሰጥ መኖሪያ እንድትሆን ፈርደናል። በኢየሱስ ስም ፈርደናል። በምድሪቱ ላይ ያለ የትኛውም መጋረጃ በሃይማኖት ስም ምድሪቱን በድግምት በጥንቆላ በመተት በሟርት ቃል የገባባት ምድሪቱን ለመያዝም ሆነ ይዣለሁ ብሎ ለሚያምን ከክርስቶስ ኢየሱስ ወንጌል እምነት ውጪ የሆነ ነገር ሁሉ ዘመኑ የወንጌል ነውና ከዚህ ምድር ላይ እንዲነቀል ፈርደናል። እንዲወገድ ፈርደናል። በጌታ በኢየሱስ ስም ዘመኑን ለወንጌል ሰጥተነዋል። ብዙዎች ያመልጣሉ፣ ይሮጣሉ፣ ወደ እግዚአብሔር ቤት ይሰበሰባሉ፣ ወደ ብርሃን ይፈልሳሉ። ከአባቶቻችን ዘመን ጀምሮ ከነበረው ከየትኛውም ዘመን በላይ ብዙዎች በእግዚአብሔር ልጅ በኢየሱስ ክርስቶስ ሞትና ትንሣኤ አምነው ወደ ብርሃን ይፈልሳሉ፣ ይፈልሳሉ። ማኔ ሴሌ ዶሌማላ ማክራስ ፕላዶ ሼማ ግሪዶስ ፔላ ላኪያሙ ድሬሜሎ ማማኩሮ ሎፕራና ሲብሌዳ ኩናማ ፕሬኒያ። በምድሪቱ ላይ የሕያው አምላክ ምስክርነት የድንቅና የተአምራት የበረከትና የብርሃን ፍሬ ዘመን ሆኗል። ምድሪቱ እንድትካስ ፈርደናል። ምድሪቱ ካሳ እንዲሆንላት ፈርደናል። በእግዚአብሔር ባሪያ አፍ እንደተነገረ የ100 ዓመት ዘመን ታሪክ ይታጠፍ።
በአስሩ መጪው 10 ዓመት የ500 ዓመት ዘመን ታሪክ ይታጠፍ። መካስ ይሁን፣ መካስ ይሁን። ምድሪቱ ላይ የካሳ መንፈስ ይውጣ። እጃችሁን ዘርጉ። ይህንን እንደ ሕዝብ ነው የምፈርደው። በምድሪቱ ላይ እግዚአብሔር የቀባው፣ እግዚአብሔር የሾመው፣ እግዚአብሔር ፈቃዱን እንዲያደርግ በሕዝቡ መካከል ከፍ ከፍ ያደረገው እርሱ ወደ ስልጣን ይምጣ። ሞገስ ይሁንለት። በሕዝብ ፊት ሞገስ ይሁንለት። ይበልጽግ። ስኬታማ ሆኖ ፍሬያማ ሆኖ በሕዝብ ፊት ሐሳቡ ይታይ። ቃሉ እንድትገዛ ፈርደናል። ሞገሱ እንድትገለጥ ፈርደናል። በእግዚአብሔር ፍርድ በምድሪቱ ላይ ልዑል እግዚአብሔር ፈቃዱን እንዲያደርግ የላከው ያሰለጠነው በመጪው ምርጫ በሕዝብ ፊት ሁሉ ሞገስ ይሁንለት። የሱና የሱ የሆነው ፓርቲ ያሸንፍ። Father፣ ፈቃድህን ለማያደርግ ይህችን ምድር አሳልፈህ ስለማትሰጥ እናመሰግንሃለን። ፈቃድህን ለሚፈጽም የቅባት ዘይት ላረፈበት በወንድሞቹ መሃል ከፍ አድርገው፣ በእርሱ ላይ የሚነሳውን ውጋው። የእግዚአብሔር መልአክ ዙሪያውን ይጠብቁት። በፍርድ በሚነሳበት ምላስ፣ ዘመንን ሊቀይር በሚያስብ፣ ጊዜን ሊለውጥ በሚያስብ፣ በፍርድ በሚነሳበት ምላስ በመንገዱ ላይ ክፉን የሚጠራ በጌታ በኢየሱስ ስም በፍርድ ተነሳንበት። በፍርድ በሚነሳብሽ ምላስ ላይ ትፈርጅበታለሽ። በኢየሱስ ስም ፈርደንባቸዋል። ጠንቋይ፣ መተተኛ፣ ደብተራ፣ ሟርተኛ፣ ሐሰተኛ ነቢይ፣ አጋንንታዊ ኃይል በጌታ በኢየሱስ ስም በአፋቸው ቃል ይፈረድባቸው። በጌታ በኢየሱስ ስም በአፋቸው ቃል ይፈረድባቸው። ቃላቸው ከንቱ እንድትሆን ፈርደናል። ፍርድ ከእግዚአብሔር ቤት ይጀምራል። እስኪ ቤቱን እናጸዳለን። አንድ የእግዚአብሔር ቤት ላይ agent ኦች፣ የክፉ agent ኦች ከላይ ጀምሮ እስከ ታች ምዕመናን ድረስ ትንቢተ ኢሳይያስ ምዕራፍ 4 በዚያን ቀን እግዚአብሔር ቁጥቋጦን ለጌጥና ለክብር ይሆናል። አሜን። ማን የእግዚአብሔር ቁጥቋጦ? Christ ነው፣ ክርስቶስ ነው። የእግዚአብሔር ቁጥቋጦ ለምን ይሆናል? ለክብርና ለጌጥ ይሆናል። አሜን። የእግዚአብሔር ቁጥቋጦ ምንድን ነው? ክርስቶስ ነው። ክርስቶስ ምን አይነት spirit ነው ያለው? ሰባቱ መንፈስ። ሰባቱ መንፈስ ትንቢተ ኢሳይያስ ላይ ምን ይላል? እነሆ በዳዊት ቁጥቋጦ አይደለም የሚለው? የእግዚአብሔር መንፈስ ያርፍበታል፣ የጥበብ መንፈስ ምናምን ብሎ ሰባቱ መናፍስቶች ይናገራል። ክብር ለኢየሱስ ይሁን። ሰባቱ መንፈስ ከዛስ ይሆናል። ከእስራኤልም ወገን ላመለጡት ሰዎች የምድሪቱን ፍሬ ለትምክትና ለውበት ይሆናል። አሜን። እዚህ ምድር ላይ የሚያመልጡ ሰዎች ለትምክትና ለውበት ትሆናላችሁ። ቀጥሎ።
ስሙ ምን እንደሚል፣ ጌታም የጽዮንን ቆነጃጅት እድፍ ባጠበ ጊዜ የኢየሩሳሌምን ደም በፍርድ መንፈስና በሚያቃጥል መንፈስ ከመካከሏ ባነጻ ጊዜ በኢየሩሳሌም የቀረው፣ በኢየሩሳሌም የተረፈው፣ በኢየሩሳሌም ለሕይወት የተጻፈ ሁሉ ቅዱስ ይባላል። አሜን አሜን። ሁለት ነው እያደረገ ያለው። አንዱን በፍርድ ምን ይለዋል? አነጻዋል። ሌላኛው ምን ይላል? ለክብር ትሆናለህ፣ ለውበት ትሆናለህ። አሜን። ተነሱና በፍርድ የሚወገዱትን እናስወግድ፣ ለውበት የሚሆኑትንም ለካሳ እናደርጋቸው። አንድ ጊዜ ተነሱና church ናችሁ አይደል? ከካህናቱ ይጀመር። ሻዳጋዳስ በስምህ ከሚነግዱት፣ በስምህ ከሚዋሹት፣ በስምህ ከሚተነብዩት፣ በሐሰት መንፈስ ከተሞሉት ሐሰተኛ ነቢያትንና አጋንንትን ከምድር አጠፋለሁ ብለሃል። ሐሰተኛ መንፈስ ይዘው ከሚተነብዩት፣ የሟርት መንፈስ ካለባቸው ከክፎች ፍርድ ይጀምር፣ ፍርድ ይጀምር፣ ፍርድ ይጀምር፣ ፍርድ ይጀምር። In the name of Jesus። ባጋዳጋስ በሐሰት ቃል ከሚታመኑ፣ በሐሰት ቃል ከሚያስተምሩ፣ በልብ የሌለውን ፈቃድ ያልሆነውን ከሚያወሩ በጌታ በኢየሱስ ክርስቶስ ስም ሎቫሌሌኬሌ ቫቫቫቫ ሪኮቮሎ ባቫቫቫቫ ዲኬሌ ቬቬ ሬኮሎ ባቫ ሲሞላ ባባባ ለኬሌ ቬቤቤስ ዶሞሎ ሬቬቬቬቬ ለኬሌ ባባባባ ስኮላ ባባ ዲያሌ ጄሌ ኬሌ ባባላ ሴሌ ቬቬ ማጋዳጋላ ባባባባ ዲሎ ቬቬሎ ሬሌ ኬሌ ቬቬ ደገሌስ ሮማናና ኩማማማማ ሴንካና ማማማማስ ኦሚናሊ ማና ሚላ ኪላ ባባባ ማሎ ሬሜኖ ኪቤሌ ሬሬሬሬ ሲንግላሮ ደገሌስ ላኬሞሊ ባማማኑና ማሮ ሬሌ ቤቤቤ ሮላ ባባማማማ ዲጌሌሌሌሌ በትዕቢት በመድረኩ ላይ የሚዘሉ፣ በክፋት በሕዝብ ላይ የሚያውጁ፣ በእኔነት ትምክህት መንፈስ የተሞሉ በኢየሱስ ስም ይወገዱ። በኢየሱስ ስም ይወገዱ። ቤትህን መነገጃ ያደረጉ፣ በቤትህ ንግድ ኑሯቸውን የመሰረቱ፣ ራሳቸውን በሌላው ላይ የሚያሰለጥኑ ከመድረክ ይወገዱ። ቫሌሌስቲን ሞሎ በሐሰት ቃል የሚታመኑ ግለሰብ አይደለም ወንድሜ፣ መንፈስ ነው። በሐሰት ቃል የሚታመኑ፣ በውሸት ምክር የሚናገሩ በኢየሱስ ስም ከመድረክ ይወገዱ። በሕዝብ መካከል መለያየትን የሚዘሩ፣ እግዚአብሔርን የሚያገለግሉ የሚመስላቸው የሃይማኖት ካባን የለበሱ የክፉ መልእክተኛ የሆኑ በምሬትና በጥፋት መንፈስ የተሞሉ ከመድረክ ከህልውና ይወገዱ።
ሶታሌስ የሌላ ፊተኛው እምነታቸውን ጥለው ወደ ኋላቸው በተመለሱ የውሻ ባህሪ ባላቸው እንደ አሳማ በቤት ላይ ሁሉን የሚያግበሰብሱ በኢየሱስ ስም ከቤት ይወገዱ። ውሸትን የሚወዱ ባልሆነው ክብር በሐሰት ስም የሚታመኑ ያላዩትን አየን ያልሰሙትን ሰማን የሚሉ ያልተፈጠረውን የሚፈጥሩ
የተፈጠረውን የሚክዱ በጌታ በኢየሱስ ስም ከሕልውና ይወገዱ። መጽሐፍ እንደሚል ውሸትን የሚወድ በዚያች ከተማ አይኖርም እንዳልክ የጽዮን ውበት ለእውነተኞች ይሁን። በጌታ በኢየሱስ ክርስቶስ ስም በሐሰት ክብር ለሚታመን